አንዳንዴ ያለማውራት ጥሩ ነው። ትንሽ ነገር አላወራም። በተለምዶ ረጅም ነገር ነው የማወራው። እስካሁን ያወሩትን ነገር በልቦናችሁ ያሳድርላችሁ። አሜን በሉ። አሜን ያለ ድኗል ይላል መጽሐፉ። ቢስሚላህ ራህማን ራሂም። ሁለት ነገር ነግሬያችሁ እወርዳለሁ። ሀገር የሚኖራቸው ታሪክ ያላቸው ህዝቦች ናቸው። ታሪክ ያላቸው ህዝቦች ደግሞ ሀገር አላቸው። ታሪካቸውን ሰርተው ለሚቀጥለው ትውልዳቸው ያስተላለፉ ማህበረሰቦች ደግሞ በወደዱትና በፈቀዱት ሀገር ላይ እንዳሻቸው ይኖራሉ፣ እየኖሩም ነው። ታሪክ መስራት ያልጀመረ ማህበረሰብ ግን አይኖርም፣ ከኖረም ያኗኑራል። ስለዚህ አደራ ምለው ታሪክ ስሩ ነው። ታሪክ ያልሰራ ማህበረሰብ ህዝብ አይደለም። ቁርአኑም የሚለው ታሪክ ሰሪዎች ብቻ ናቸው ህዝብ ያላቸው። ኢብራሂም ኡማ የተባሉት ታሪክ ስላላቸው ነው። لقد كان في قصصهم عبرة የተባሉት ነቢያቶችም ታሪክ ስለነበራቸው ነው። ያሲን የሚባል የቁርአን አንቀጽ ውስጥ አንድ ልጅ ከመዲናው ጥግ ከከተማው ጥግ ድረስ መጥቶ እናንተ ሰዎች ሆይ ነቢያቶቹ የሚላችሁን ነገሮች ብትሰሙ ጥሩ ነው፣ ሶስት ነቢይ ለተላከለት ህዝብ ያለውም ታሪክ ስለነበረው ነው። ቀሪዎቹም ታሪክ ስላላቸው ነው። ቁርአን አንድ ሶስተኛው ሙሉ ታሪክ የሆነው። ታሪክ የሚሆነው የዛሬ ዜና ነው። ታሪክ የሚሆነው ይሄ ውሎ ነው፣ ይሄ ምሽት ነው። ታሪክ የሚሆነው ለነገ ሰዎች አሁን የማወራው ነገር ነው። ታሪክ የሚሆነው እናንተ የምታዳምጡት ንግግር ነው። ታሪክ የሚሆነው ዛሬ እኔና እናንተ ተባብረን የሰራነው መድረክ ነው። ታሪክ ዛሬ ዜና ነው፣ ዛሬ ወሬ ነው። ነገ ግን ታሪክ ነው። ህዝብ የሚቀይር ማንነት ነው። ታሪክ ስሩ። በትናንት ማንነታችን ውስጥ የተቃኘ የጋራ ሀገር የለንም። የሌለን ግን ታሪክ ስለሌለን ጭምር ነበር። ታሪክ አለመኖር ማለት አለመስራት ብቻ አይደለም ወንድሞቼ። ታሪክ አለመኖር ማለት ታሪክን አሳልፎ መስጠትም ጭምር ነው። ታሪካቸውን አሳልፎ የሰጡ ህዝቦችን አላህ በቁርአኑ ላይ ህዝብ አላላቸውም። ስለነዛ ሰዎች እነግርሃለን አለ እንጂ ስለነዛ ህዝቦች እነግርሃለን አላለም። ህዝብ ታሪክን አሳልፎ ሲሰጥ፣ የለሁም ብሎ ሲያምን ታሪክ አይኖረውም፣ ህዝብም አይደለም። ልጨምር ነው። ዛሬ ታሪክ የነበራቸውና ታሪካቸውን የሰሩ ህዝቦች በእኛ ሀገር እንኳን ቤተ ክርስቲያን ውስጥ ሆነው ሲያስቀድሱ፣ ከዛም መድረክ ላይ ወጥተው የፖለቲካ ንግግር ሲያደርጉ፣ አለፍም ብለው እልፍኝ ላይ ሰዎች ጋብዘው ስለ ሀገር ሲያወሩ እየሰሩ ያሉት ስለምንድን ነው? ስለ ኢትዮጵያ ነው። እኔ መስጂድ ዳዕዋ ሳደርግ እዚህም መድረክ ላይ ስወጣ ከዛም እዛ ሲሄድ ሁለት ስም ነው ያለኝ። ይህን የተዛባ እስልምና ተዉ። እስልምና መስጂድም ስታወራ፣ ስትሸጥም፣ ስትሰራም፣ ስትነግድም፣ ፖለቲካም ስትናገር እየሰራ ያለው ለእስልምና ነው፣ እየሰራ ያለው ለሀገር ነው። አንድ ዲያቆን ቤተ ክርስቲያን ውስጥ ሆኖ የተናገረው ንግግርና ከቤተ ክርስቲያኑ ውጭ ያወራው ነገር ለሀገር እንደሆነ ሁሉ እኛም እዚህ መድረክ የምናወራው ለሀገር ነው። መስሪያ ቤትም ገብተን የምንሰራው ለሀገር ነው። መስጂድም ገብተን የምንናገረው ለሀገር ነው። ለሀገር እያወራችሁ እንደሆነ ካልገባችሁ ቅድም አብዱል ጀሊል እንዳለው እናንተ በኢትዮጵያ ውስጥ የምትኖሩ ሙስሊሞች ናችሁ እንጂ ኢትዮጵያውያን ሙስሊሞች አይደላችሁም። ለምን ግን ስለ ኢማም አህመድ እናወራለን? አንድ ነገር እጨምራለሁ። ስለ ኢማም አህመድ የምናወራው እኔን ሀገሬ ስለሚፈልገኝ ነው። እናንተን ሀገራችሁ ስለሚፈልጋችሁ ነው። ስለ ኢማም አህመድ የምንናገረው ሀገር የሚባል ነገር ከብዙ መቶ ዓመታት በፊት ሀገር የሚባል ነገር አስቦ አምስት ዛሬ የምታውቋቸውን ሀገራት በአንድ ሀገርነት ለረጅም ዘመን በአንድ ማዕከላዊ አስተዳደር ያኖረ ብቸኛው ሰው እሱ ስለሆነ ነው። ዛሬም ኢትዮጵያ በሁለት ጽንፎች መካከል ሰፈር በሚፈልጉ ሰዎችና ኢትዮጵያን ስለው እኛን ከኢትዮጵያ ውስጥ ሊያወጡን ከፈለጉ ማህበረሰቦች ጽንፍ ላይ ሆና ስትዋልል ድልድይ የምንሆነው እኛ ነን። ምክንያቱም እኛ ሀገር ነበረን። ሀገር ደግሞ የነበረን በአንድ ማዕከላዊ አስተዳደር ውስጥ የእውነት፣ የዘር፣ የጎሳ፣ የቀለም፣ የቋንቋ ማንነት ሳይገድባቸው ከኤርትራ እስከ ዘይላ ወደብ፣ ከዘይላ ወደብ ጅቡቲን ጠቅልሎ እስከ ታችኛው ሶማሌ ኢትዮጵያ ዘልቆ፣ ከዛም አልፎ የሱዳን ከሰላን የገዛ፣ አምስት ሀገራት የነበሩት አንድ ቀንድ ያስተዳደረው ኢማም አህመድ ነበር። ቋንቋ፣ ማንነት፣ ታሪክ፣ ህዝብ የሆነው በኢማም አህመድ ታሪክ ነው። በታሪክ ውስጥ ንጹህ የሆነ፣ ንጹህ እውነት የሆነ ትርክት የለም። ትርክት ሁሉም እውነት፣ ሁሉም ውሸት አይደለም። ትላንት ኢማም አህመድ ወራሪ ነበረ ቢሉ በእነሱ እይታ ሀገር የሚሏትን ሰፈር ወሮ ትልቅ ሀገር ስለሰራ ወራሪ ቢባል ትርክቱ እውነት ነው። እኛም ደግሞ እንደምንለው ከትንሿ ሰፈር፣ ከትንሿ ጓዳ ሳሎን ይሻለናል፣ ከትንሿ ሰፈር ትልቁ ሀገር ይሻለናል ብሎ እናንተንም ወደ ሀገር የመለሳችሁ እሱ ነው ብለን ሌላ ትርክት እንሰራለን። ይህኔ ነው የጋራ ማዕከል ሀገር የሚመሰረተው። አደራ እምላችሁ ኢማም አህመድ የሚያስፈልገን እኛ 100% የሆነ ሙስሊም ያለበት ሱማሌ፣ 100% ሙስሊም የሆነ ያለበት አፋር በኢትዮጵያ ውስጥ ስላለን ጭምር ነው። የትኛውም እምነት፣ የትኛውም ባህል፣ የትኛውም ወግ፣ የትኛውም ቋንቋ ስለ ኢትዮጵያ በማንነት፣ ሶሪ፣ በንጽህና ማንነቱን ለመናገር የሚያስችል ቁመና የለውም። የትኛውም ክልላዊ መንግስቶች ላይ ስብጥሩ ብዙ ነው። በነጻነት ግን እኛ ድልድይ ካልሆንን እነዚህ በሁለት ጽንፎች መካከል የምትጎተት ኢትዮጵያ ሀገር አትሆንም። ይህ ነው መልእክቴ። ጨርሻለሁ።